ሸዋልን ሱናውን ከመጾም ይልቁንስ ፈርዱን መጾም አይሻልም ነበር? ዘካተል ፊጥር ለአጎት መስጠት ይቻላል ወይ? ዘካተል ፊጥር ያለፈው ሰው እንዴት ነው ማድረግ ያለበት? ሴት ልጅ ጸጉሬን በ style መሰራት ትችላለች? መስገጃ ፊት ለፊት ጫማ አርጎ መስገድ እንዴት ይታያል? የቃሩራ ውሃን ጠጥተን ሳንጨርስ ቆሻሻ ላይ መጣል ምንድን ነው? ወደ ስጁድ ስንወርድ ጉልበት ነው ወይ እጅ ነው የሚቀድመው? የኔ ቢጤ ጋ ዝርዝር ዘረዘርኩ እና ይዤ ሂጄ ስቆጥረው 400 ብር በስህተት ወደ እኔ አለፈ። ደግሜ ማግኘው አይመስለኝም። እንዴት ላድርግ? አዲስ አበባ ያለ ሰው ገጠር ላለ ሰው ዘካተል ፊጥር ቢሰጥ ችግር አለው? ሸዋል ኢድ ተብሎ የወላጅ ዚያራ ይከዳል። ይህ እንዴት ይታያል? ያ ሼህ፣ እኔ አግብቼ ነበር እና ኒካህ ያሰሩልን የእሱ ቤተሰብ ብቻ ነው ናቸው። ከእኔ ቤተሰብ እናቴ ብቻ ናት የምታውቀው። እንዳናገባው እኔ ኒካሁ እንዴት ይታያል ነው? السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በጠቅላላ፣ ትልቁም ትንሹም፣ ወንዱም ሴቱም፣ ሀብታሙም ድሃውም፣ ምሁሩም ጃሂሉም እንኳን ለታላቁ የዒደል ፊጥር በዓል በሰላም አደረሰን። ረመዳናችንን ጾመን በሰላም ዒዳችንን አክብረን እንድንውል ያደረገን አላህ ምስጋና ይገባው። ዘግይቻለሁ አውቃለሁኝ፣ ግን ቴሌቪዥኑ ላይ ስላልመጣሁኝ አንዳንድ እንዲያው ያላገኘኋችሁ ካላችሁ ነው እንጂ በተለያዩ ሚዲያዎች እንኳን አደረሳችሁ ብለናል። ሰሞኑን የሚበዙ ጥያቄዎች አሉ። የሰሞኑን ጥያቄዎች አብዛኞቻቸው የሚያተኩሩት ሁለት ነጥቦች ላይ ነው። እነሱ ነጥቦች ምን ምን ናቸው? አንደኛው የሸዋል ጾም ዙሪያ ላይ በተመለከተ ከፍተኛ ጥያቄ አለ። ለምሳሌ የሸዋል ጾም በተከታታይ ነው መጾም ያለበት ወይስ አቆራርጦም ይቻላል የሚል፣ ሁለቱም ይቻላል። አከታትሎ መጾም ይቻላል፣ አቆራርጦም። ከሸዋል ስድስትን የጾመ ነው እንጂ የተባለው ወዲያው አስቀጥሎ ስድስቱ የሸዋልን ቀኖች የጾመ አይደለም የተባለው። ከሸዋል ቀናት፣ ከሸዋል ወራት ስድስት ቀኖችን የጾመ ነው የሚለው ለፍዙ ሐዲሱ። ثم أتبعه بست من شوال ነው። የሚበልጠው የትኛው ነው ከተባለ የሚበልጠው አከታትሎ መጾሙ ነው። ይህ ምንም ኺላፍ የለውም። ለምን እንደሆነ ታውቃላችሁ? አከታትሎ መጾሙ ለዒባዳ ካለው ችኮላና ጉጉት ስለመሆኑ ስለሚያሳይ። ናም፣ አይዋ፣ ሰላሙ አለይኩም።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ አማን ናችሁ?
ድምፅህ ሩቅ ነው ልጄ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይዋ። ንገረኝ።
ጥያቄ ነበረኝ። ጥያቄ ነበረኝ።
ጥያቄ እየሰማሁ ነው።
አንድ ወንድ ልጅ ወይም አንድ ሴት ልጅ የባሏን ጾም መጾም ትችላለች? ባልየው የሚስቱን ወይም እሷ የባሏን መጾም ትችላለች?
ሩቅ ነው፣ ሩቅ ነው፣ ድምፅህ ሩቅ ነው። እስቲ እንደገና ደውልና አናግር እስቲ ከቻልክ። እና የተከታትሎ አከታትሎ መጾሙ የተመረጠ ነው። ይህም ዑዝር ለሌለበት፣ ሌላ ምክንያት ለሌለበት ሰው ነው። ዑዝር ያለባቸው ረመዳን መጨረሻ አካባቢ ላይ ሀይድ የመጣባት ሴት ሸዋልን ቀጥላ መጀመር አትችልም። ዑዝር አለባት። የወለደች ሴት እንደዚሁ፣ የታመመም እንደዚሁ። ሌላው ቀዷ ያለበትም ምን ያድርግ? ይሄ ሌላ ነው፣ ሌላ ጥያቄ ነው። ይሄ ደግሞ ሻዕባን ማን ነው ሸዋልን ሱናውን መጾም ቀዷው እያለበት ምን እናድርግ? ቀዷውን እናስቀድም ወይስ ሸዋልን እናስቀድም የሚል ጥያቄ አለ። ይሄም የአብዛኛው ጥያቄ ነው ማለት ይቻላል። ሰሞኑን ሸዋልን ሱናውን ከመጾም ይልቁንስ ፈርዱን መጾም አይሻልም ነበር? دين الله أحق أن يقضى። ሸዋል ደይን አይደለም። አሁን أحق الأعمال አላህ ስብሓነሁ ወተዓላ ዒባዳ ከሚደረግባቸው ሁሉ የተመረጠው ወደ አላህ የሚያቀርበው ፈርድ ያረጋቸውን መተግበር ነው። ፈርድ ካደረጋቸው ሰዎች መካከል ዋናው ረመዳን አንዱ ነው። ስለዚህ ቀዳ እያለባችሁ ለምንድን ነው ሸዋል የምትጾሙት? ሐታ እኮ ሐዲስ የሚያሳየው መን ሳመ ረመዳን ኢማናን ወእሕቲሳበን እንትና ማን ነው መን ሳመ ረመዳን ثم أتبعه ستا من شوال፣ ረመዳንን ጾሞ 6 ቀን የጾመ ከሸዋል ነው። ረመዳን ጾሞ አይደል የተባለው? ረመዳን መች ጾመ? ቀዳ ያላወጣ ሰው መቼ አልጨረሰም እኮ፣ አለበት እኮ ቀዳ። ረመዳንን ጾሟል አይባልም እኮ ያልጾመ ሰውዬ። ረመዳንን አልጾመም ታሞ፣ ረመዳንን አልጾመም መንገደኛ ላይ ስለነበረ ነው የሚባለውና ነው። እና ቀዳውን አስቀድማችሁ መጾም አለባችሁ። አውቃለሁ ፉቃሃዎቹ ቀዳ የሚወጅበው በሰፊ ጊዜ ነው፣ ጊዜ አለው። ይሄኛው ደግሞ የሚያመልጥ ስለሆነ ይሄ ሳያመልጥህ ልትጾም ትችላለህ፣ ቀዳውን አመቱን ልታወጣው ትችላለህ የሚሉ ዑለማዎች እንዳላቃለሁ። ብዙ ፉቃሃዎቹ እንደዚህ ይላሉ። ቢሉም ግን ማስረጃው የሚያሳየው መን ሳመ ረመዳን ነው። ሱብሃንአላህ፣ እኔ ድሮ ምሸክክ ነበረ። ሼህ መሐመድ ሳልሕ አልዑሰይሚን በዚህ ላይ የሰጡትን ማብራሪያ ካየሁ በኋላ በጣም ነው ያሳመነኝ። ስለዚህ የምመክረው ለወንድሞቼ ለእህቶቼ፣ ዑለማዎቹም ብዙም የማይከልፉት ጉዳይ ነውና ቀዳውን አስቀድሞ ነው የምንለው። ቢያረግ ባያረግ ይሆናል አይሆንም ወይ አናውቅም። ምን ችግር አለው? ዑለማዎቹ ኺላፍ አድርገዋል። የኺላፋቸው መነሻ አላቸው። የሰራውን አላህ ስብሓነሁ ወተዓላ ኸይሩን ይወፍቀው። ናም፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ።
ጥያቄ ነበር ኡስታዝ። አንድ ሰው የሚስቱን ወይም ሴት ደግሞ የባሏን ቀዷ ቢጾም ይጾሙ ይቻላላቸዋል ወይስ እንዴት ነው?
አይቻልም። ከሞቱ በኋላ።
አንድ ሰው ያኔ ቀዷ አለባት፣ ለምሳሌ አንድ ሴት ቀዷ አለባት፣ ባሏ ቢጾምላት ይበቃላታል ወይስ?
አይበቃላትም። በህይወት እያላችሁ አንዱ ለሌላው መጾም አይፈቀድም። ከሞተና መጾም እየነበረበት ሳይጾም ከሞተ ልትጾምለት፣ ልጆቹ ሊጾሙለት፣ መን ማተ ወዐለይሂ ሲያሙ ሳመ ዐንሁ ወልዩሁ ነስ ተናግረዋል ነቢ ዓለይሂ ሰላቱ ወሰላም። እርግጥ ሐነፊያ ዑለማዎች ከሞተም በኋላ ቢሆን ሊጾምለት አይቻልም፣ ሊሰግድለት እንደማይቻል ሁሉ ይላሉ። ቢሆንም ግን ነሱ የሚያሳየው ሊጾሙለት እንደሚችሉ ነው። መጾም ካልቻሉም ይከፍሉለታል። በህይወት እያላችሁ ግን ባል ለሚስት፣ ሚስት ለባሏ አይሆንም።
ሌላው በዚህ እንትን ሸዋል ጋር በተያያዘ ሰኞና ሐሙስ እየጾምነ ብንጨርሰውስ ምን ችግር አለው? የሁለቱን አጅር ያገኛል ወይ? ያገኛል። አዎ፣ ሰኞ ዕለት ጾሞ መዋል፣ ሐሙስ ዕለት ጾሞ መዋል አይደል የተፈለገው? በሸዋልም ምክንያት ይሁን በኸሚስነቱ በሰኞነቱም ቢሆን ጾሞ የዋለ ሰው ሁለቱን ከነየተ ያገኛል። ሁለቱን ከነየተ ያገኛል። ከዚሁ ጋር የተያያዘ አንድ እናታችን ሲያሙ ዳውድ እየጾሙ ያሉ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ከጾሙ ሁሉ ምርጡ ሲያሙ ዳውድ ነው፣ የዳውድ ጾም ነው። የዳውድ ጾም ማለት ምን ማለት ነው? አንድ ቀን መጾም፣ አንድ ቀን ማፍጠር፣ አንድ ቀን መጾም፣ አንድ ቀን ማፍጠር። ይሄ ላይ ከማን ጋር ይጋጫል? ጠብዓን ረመዳን ጋር ይጋጫል አንልም። ረመዳን ሁሉም ስለሚጾም፣ ሸዋል ላይ ግን አከታትዬ ልጹም የሚለው ሰው ጋር ይጋጭበታል አሉ። ያ ሰላም ያ ሰላም። እኔ የሚገርመኝ ይሄም ሱና ነው ይሄም ሱና ነው የትኛውን ልስራ ብሎ የሚጠይቅ ሰው ምን ያህል የታደለ ነው። አንዳንድ እኮ ክፉ ሰው አለ በአላህ እንኳን ለሱና ለፈርድ ያልታደለ። አላህ ስብሓነሁ ወተዓላ የወፈቃቸው ሰዎች ግን ይሄ እዚህ ሲያሙ ዳውድ ነው ምርጥ ነው ይላል። እና ሲያሙ ዳውድ እንጹም ካለ ደግሞ አትባዑሁ ሲተ ሚን ሸዋል አንዳንድ መዛሂቦች አከታትሎ መጾም ነው የሚለውን ነገር ስለሚያነሱ እንዴት አድርጌ ላከታትል እችላለሁኝ? አንድ ቀን ጾሞ አንድ ቀን ማፍጠር ነውና የተባለው ቋሚ የሆነውን ሱና መቀጠል ይበልጣል። አስሉ ይሄ ከሸዋል ቀን ከሁለተኛው ሸዋል ጀምሮ እስከ ስምንተኛው መጾም የሚል ነገር ብዙ ማስረጃ የሌለው በመሆኑ ሲያሙ ዳውድን የጀመረ ሰው ሲያሙ ዳውድ ቀጥሉ። አላህ ይርዳችሁ። ጀዛኩም ላሁ ኸይረን። መርሐባ። ሰላም አለይኩም።
ሰላም አለይኩም ሰላም ወረህመቱላሂ ወበረካቱ። ሼህ እንዴት ነው?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ጥያቄው ዘካተል ፊጥርን በተመለከተ ነበረ።
ዘካተል ፊጥርም አንዱ ጉዳይ ነው። ማሻአላህ የሰሞኑ ጥያቄ ነው እሱ። አዎ።
የእርስዎ ብዙም አይሰማኝም።
አይሰማም?
ዘካተል ፊጥር ሰብስበን ወደ ሀገር ልከን ነበርና አሁን ያለፈው ረመዳን ስንሰማ አሁን ዘካተል ፊጥር ተሰብስቦ መጀመሪያ ሲላክ የዘካተል ፊጥር ብር ነው ተብሎ አይላክም አሉና ይሄ እንዴት ይታያል?
ይሰማሃል? አሁን ልናገር?
የእርስዎ ትንሽ ትንሽ ይሰማኛል። ተናገሩ። እሺ።
በአላህ ይርዳ። እንግዲህ ምን አደርጋለሁ። ለማንኛውም ሰደቀተል ፊጥር ፈርድ ነው። ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ነው፣ ግዴታ አድርገዋል ነቢዩ ዐለይሂ ሰላቱ ወሰላም። ጠይብ፣ ያን ግዴታ ያደረጉትን የት እንስጠው ነው ጥያቄው። አልአውላ አልአፍደል አሁን የመጀመሪያው መሆን የነበረበት በአካባቢው ነው መሰጠት ያለበት። ለሌላ ሀገር መላክ አልነበረበትም ያለበት። መስጠት ያለበት ደግሞ ለወኪል አይደለም፣ ራሱ ነው መስጠት የነበረበት። መሰጠት ያለበት ገንዘብ አይደለም፣ እህል ነው መሰጠት ያለበት። እነዚህ ሶስቱ ነገሮች መሰረታዊ ነገሮች ናቸው። እነዚህም ግን የሚያስቀይር ነገር ቢመጣስ ይቻላል። ለምሳሌ አካባቢ መሰጠት የነበረበትን የባሰበት ሀገር አለ እንላክ ቢባል ይቻላል? አዎ ይቻላል። ነቅሉ ሰደቀትል ፊጥር ነቅሉ ዘከዋት ይቻላል፣ ወደ ባሰ መላክ ማለት ነው። እየሰማኝ ነው?
በጣም ድምፅ ወርቆ ትንሽ ትንሽ ይሰማኛል።
ጠይብ፣ ሁለተኛው መሰጠት ያለበት በገንዘብ ሳይሆን በእህል ነው። በእህል ነው መሰጠት ያለበት። አሁንም እህል ለመስጠት ሞክሩ። አልተቻለም፣ ገንዘብም የሰጠ ጀዛሁላሁ ኸይር ሰጥቷል። ሶስተኛው ሰደቀተል ፊጥር ነው ይሄ ዘካተል ማል ነው ተብሎ ለድሃ መነገሩ የማይፈቀድለት ከሆነ እንዳይወስድ ከተሰጋ ነው እንጂ ያ ስጋት ለሌለው ሰው ችግር የለውም። ባይነገርም ችግር የለውም። ጀዛኩሙላህ ኸይር። የሸዋል የመጨረሻው ቀን ሲያበቃ ሮብ ወይም ሮብ መጾም ይቻላል ወይ? አልገባኝም። በአላህ የመጨረሻው ቀን ሲያበቃ ማለት ምን አገናኘው?
በእስልምና ፒራሚድ ሰካም እንዴት ይታያል? ላኢላሃ ኢለላህ። ሐይድ ሸዋል አንድ ላይ መለየት። ሸዋልና ሰኞና ሐሙስን አብሮ መለየት ላይ ነው እንጂ ሐይድ ጋር ምን አገናኘው? እሱም አልገባኝም። አጻጻፋችሁ በደንብ እንትን ብሎ ፒራሚድ ምንድን ነው አላውቅም። ምን ማለት ፈልጋችሁ ነው? በአማርኛ ጻፉ። አስገቡኝ። ጥያቄ አልችልም። አሰላሙ አለይኩም ወረሕመቱላህ።
አሎ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። ጥያቄ ነበረኝ። እሺ።
እሺ።
አሎ።
ጠይቂ ጠይቂ።
ይሰማል?
እኔ ጋር ይሰማል። አዎ።
ጥያቄ እኔ ከአሰሪዬ ጋር ዑምራ አድርጌ ነበር።
መርሐባ።
በረመዳኑ ያለሁት መካ ነው።
እሺ። መካ ነው ያለሽው?
ሶስት ጊዜ ዑምራ አድርጌ ነበር። ሰዎቹ አይበቃም፣ ዑምራ አይበቃም፣ አንቺ ሴትያ ከሴትያ ጋር ማረግ አትችይም አሉ።
አንቺና ሴትዮዋ ብቻ ናችሁ?
አዎ፣ እሷና እኔ ብቻ ነው። እሷ ባሏ እያለ ነው ከኔ አብረን የምንሄደው። መካ ነው ያለነው። ቢያንስ 15 ደቂቃ ነው የሚወስደው መንገዱ፣ ሩቅ አይደለም።
ምንም ችግር የለውም። ጀዛኪላ ኸይር። ችግር የለውም።
ችግር የለውም።
አዎ ችግር የለውም። መሕረም የላችሁም ነው እነሱ ሀሳባቸው። መሕረም የለሽም ነው አይደል የፈለጉት?
አዎ።
መሕረም ማለት አስተማማኝ ጓደኛ ከተገኘም ችግር የለም። እዚያ የዚያ ሀገር ዜጋ የሆነች ሴት ጋራ ወጥታችሁ በመኪና አይሻ ጋር ደርሳችሁ ወጥታችሁ ተንዒም ደርሳችሁ ኢሕራም አድርጋችሁ መጥታችሁ ዑምራ በመስራታችሁ የሚያስጠይቅ ነገር ያለ አይመስለኝም። ችግር የለውም ኢንሻአላህ። ጀዛኪላ ኸይር። ዘካተል ፊጥር ለአጎት መስጠት ይቻላል ወይ? ለአጎት፣ ለአክስት፣ ለእህት፣ ለወንድም ይሰጣል። እናንተው የምትቀልቧቸው እስካልሆኑ ድረስ። እናንተ የምትቀልቧቸው ከሆነ ግን በእጅ አዙር እናንተ ተጠቃሚዎች ሆናችሁ ማለት ነው። ስለዚህ በእናንተ ስር ለሌሉ ለአባትና ለእናት ለልጅና ለልጅ ልጅ እንዳይሆን እንጂ ለሌሎቹ ይቻላል። ናም፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። ሰላም ነው።
አልሐምዱሊላህ ረቢል ዓለሚን።
የኔ ጥያቄ ይሰማል?
ይሰማል። አዎ።
የኔ ጥያቄ ነፍሰ ጡር የሆነች ሴት ረመዳን ላይ እንዴት መጾም ትችላለች? ቢከብዳት?
ምን የሆነች ሴት? እርጉዝ?
አይሰማም?
ነፍሰ ጡር የሆነች ሴት አልከኝ።
ነፍሰ ጡር የሆነች ሴት ረመዳን ላይ እንዴት መጾም ትችላለች? በሚከብዳት ሰዓት ለምሳሌ ከ5 እስከ almost ወደ 7 6 ወር አካባቢ ያለች ማለት ነው።
እና መጾሟ ምንድን ነው ነው? ግልጽ።
አዎ፣ ማለት ጾሙ በሚከብዳት ሰዓት ጾሟን ባትጾም እንዴት ይታያል?
መጾም እኮ የለባትም አስሉ። ነፍሰ ጡር ሴት አስሉ አለመጾም ነው ያለባት። እንዲያው እችላለሁ ምንም ችግር የለም ለውጥ የለም ካለች ከጾመች ጾምሽ አይሆንም አንላትም እንጂ መጾም የለባትም አስሉ። ቀዷ ታውጣ ነው የተባለችው። خلاص طيب ዘካተል ፊጥር ያለፈው ሰው እንዴት ነው ማድረግ ያለበት?
ዘካተል ፊጥር አለፈ ማለት ሰላት ተሰገደ ማለት ነው። ተተጀመረ የዒድ ሰላት ከተጀመረ በኋላ ወደ ሰደቃ መሄድ ሰደቀቱ ምን ሰደቃት ነው የሚሆነው ነው። ጠይብ፣ ግን መክፈል አለበት? አዎ መክፈል አለበት። ቀዳ ያወጣል? አዎ ያወጣል። ግን ማድረግ ያለበት ሰዓቱ ከሶላት በፊት ነው። ሴት ልጅ ጸጉሬን በ style መሰራት ትችላለች? ጸጉሯን ለማለት ነው። ሴት ልጅ ጸጉሯን በ style መሰራት ትችላለች። እንትኑን ለአጅነቢ የማያስቸግር፣ ለአጅነቢ የማይወሰውስ በሆነ መልኩ መሰራት ትችላለች። በተለይ ለባሏ አጅነቢ ላልሆኑ ሰዎች ጋር ከሆነች የምትሆነው። ናም። አሰላሙ አለይኩም። አሰላሙ አለይኩም። አሰላሙ አለይኩም።
ወአለይኩም ሰላም።
መርሐባ።
ሼክ፣ ጥያቄ ነበር።
እሺ።
ጥሩ።
መርሐባ።
ጥያቄ አለኝ።
እሺ። አይሰማም?
ሄሎ።
መርሐባ።
አይ ድምፆት ርቆ እኮ ነው።
እሺ። መስጂድ ፊት ለፊት ነው፣ መስገጃ ፊት ለፊት ጫማ አርጎ መስገድ እንዴት ይታያል? ይጠላል ነው። ሌባ ካልፈራ በስተቀር ይጠላል፣ የተጠላ ነው። ግን አደጋ ካለው እስሩም አርጎ መስገድ ይችላል። አዎ፣ የቃሩራ ውሃን ጠጥተን ሳንጨርስ ቆሻሻ ላይ መጣል ምንድነው ነው? ይሄ ተላዑብ አላ ኒዕመቲላህ ነው። የአላህ ኒዕማ መቀለጃ ነው። እንደው ብዙ ውሃ መሰጠት ወይም ትላልቅ የውሃ እንትኖችን መስጠት ጥሩ አይደለም ነው የምንለው። ትናንሽ ተሰጥቶት ሰው ጠጥቶ ቢደገምለት ይሻላል። እና ባካችሁ ውሃ በማባከን ላይ አላህ ዘንዳ ከፍተኛ ጥያቄ ይመጣል ብለን በጣም የምንፈራው ነገር ቢኖር እሱ ነው። ምናልባትም ይሄ ይሆናል እኛ ላይ እንደዚህ ያሉ እንትኖችን መከራዎችን እያመጡብን ያሉት፣ ውሃ ሞልቶ የውሃ ችግር መከራ የሚያሳየን። ወደ ስጁድ ስንወርድ ጉልበት ነው ወይ እጅ ነው የሚቀድመው? ሁለቱም ሪዋያዎቹ የሰበቱ ይመስላሉ። እጅን ማስቀደምም ጉልበትን ማስቀደምም የሚመረጠው እጅን ማስቀደም ይመስለኛል። እኔ እጅን ማስቀደም ነው የሚመርጠው ነው ብየው። الصلاة بدون إقامة ما حكمه? ኢቃም ሳይደረግ፣ ኢቃም ሱና ነው። ያንን ሱናውን ሳያደርጉ በመቅረታቸው ሱና ሳያደርጉ ቀሩ ነው እንጂ ሶላታቸው ጋር የሚያበላሽ ነገር ምንም የለበት። የኔ ቢጤ ጋ ዝርዝር ዘረዘርኩ እና ይዤ ሂጄ ስቆጥረው 400 ብር በስህተት ወደ እኔ አለፈ። ደግሜ ማግኘው አይመስለኝም። እንዴት ላድርግ? ይሄ በሐራም የመጣ እንትን ማለት ነው። በስህተት የመጣ ገንዘብ ባለቤቱን ለማግኘት ሙከራ ማድረግ ነው። ካልተገኘ ጥሩ ቦታ ላይ በመሰደቅ በሰውየው ስም መሰደቅ ይችላሉ። ጥሩ ሰደቃ በመሰደቅ ማግኘት ይችላሉ ኢንሻአላህ። ናም። ሰላም አለይኩም። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም።
አይዋ፣ ቴሌቪዥን ክፈቱ፣ ዝጊው ዝጊው ቴሌቪዥኑ።
ሰላም ናችሁ ኡስታዝ?
አልሐምዱሊላህ።
ጥያቄ ነበረ።
አዎ፣ ቴሌቪዥን አስተካክለሽ ጠይቂ። እሱ እንደዚህ ሆነሽ አይደለም።
ጥያቄ ነበር።
እህ ሸዋል ዒድ ብሎ ዒድ አለ እንዴ? አዎ፣ እሱን ነበር ማንሳት ፈልጌ የነበረው ቅድም። ሶስተኛ ጉዳይ ያልኩት እሱ ነው። ብዙ ሰው የሸዋል ዒድ ብሎ የሚጃጃልበት አለ። ሸዋል ዒድ ብለው ምንድን ነው የሚያደርጉት? ስምንተኛው ቀን ላይ ልክ እንደ ዒዱ በዓል መስሏቸው ስራ ፈተው ነጫጭ ለብሰው የኢድ ልብስ ለብሰው በየአዳራሹ የሚጃጃሉ ህዝቦች አሉ ይባላል። አረ በፍጹም የለም። ሸዋል ላይ አንድ ዒድ ብቻ ነው ያለው። እሱ ምንድነው? ሸዋል 1 ላይ ዒድ አልፊጥር አልሙባረክ የሚባለው የፊጥር የረመዳን ነው እንጂ ሸዋል 8 ላይ፣ ሸዋል 9 ላይ ትልቁ ኢድ ትንሹ ኢድ እየተባለ የሚቀለደው በዲን ላይ መቀለድ ነው። ባካችሁ። በተለይ ሙስሊም ብሔረሰቦች የሚባሉት አካባቢ ላይ እንደዚህ ያለ ነገር ይታያል ይባላልና ጥንቃቄ ልታደርጉ ይገባችኋል። እንደዚህ የሚያደርጉት አካባቢ ያላቸው ዑለማዎች በፍጹም በፍጹም ልታወግዙት ይገባል። ሶስት እርምጃዎች ውሰዱ። አንደኛ፣ መጀመሪያ አስተምሩ ይሄን ነገር። ሁለተኛ፣ እነሱ በዓል ብለው በሚያዘጋጁት ፕሮግራም ላይ አትገኙ። ሶስተኛ ደግሞ ለዚህ ጥያቄ መልስ ሊሆን የሚችል ከቻላችሁ በጽሁፍ አስቀምጣችሁ ልታወግዙት ይገባል የሚል እንትን አለኝ፣ መልእክት አለኝ ለዑለማዎች ራሱ። አዲስ አበባ ያለ ሰው ገጠር ላለ ሰው ዘካተል ፊጥር ቢሰጥ ችግር አለው? ቢሰጥለት ነው ወይስ ቢሰጠው ለሱ? ሁለቱም ይቻላል። ቢሰጥለት አባቱ ገጠር ነው ያለው፣ እኔ አባቴ ነው የምከፍለው ቢል ይችላል። ወይም ደግሞ ገጠር ዘመድ አለው ደሃ፣ ለሱ ቢልክለት፣ ሁለቱም ይቻላል፣ ችግር የለውም። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። ትንሽ እንረፍና ተመልሰን የቀሩትን ጥያቄዎች ደግሞ እናያለን ኢንሻአላህ። ሰላሙ አለይኩም ወረሕመቱላህ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله። ከረፍት በኋላ ተመልሰናል። ጥያቄዎቻችሁን አሁንም እንከታተላለን ኢንሻአላህ። አብዛኞቹ በቲክቶክ እየመጡ ነበረ የነበረው፣ ቲክቶኩ ተቋርጦ ነበር። አሁንም እየገባሁ ነው ያለሁት ኢንሻአላህ። እናንተም ጥያቄዎቻችሁን በቅርብ ታመጣላችሁ ብዬ አስባለሁ። እስከዚያው ድረስ ሙስሊሞች ከረመዳን በኋላ ህይወታቸው ምን መምሰል ይገባቸዋል የሚሉ ነገሮች ላይ ማንሳት እፈልጋለሁ። ወንድሞቼ እህቶቼ፣ ሙስሊሞች በረመዳንም ቢሆን የምንገዛው አላህን ነው። ከረመዳን ውጭም እንዲሁ። እርግጥ አንዳንድ ጊዜ አንዳንድ አጋጣሚዎች ሲመጡ የበለጠ ወደ አላህ ስብሓነሁ ወተዓላ የምንቀርብበት እድሎች ይከሰታሉ። እሱ ነው የሆነው ረመዳን ላይ። ረመዳን ላይ ዓለመል ኢስላሚ በጠቅላላ ሸይጣን ታስሮለት ነፍስያ ተዳክማለት ሁላችንም ተባብረን በዒባዳ ላይ እንድንቆይ ይሞከራል። ከረመዳን በኋላም ቢሆን ግን እነዚያ እድሎች አሉ። ጾምን በተመለከተ ሸዋል ላይ ሳይቀር ሰኞና ሐሙስ አለ፣ አያመል ቢድ አለ፣ ስድስቱ ሸዋል አለ። ቀጥሎ ደግሞ ዙልቂዕዳ ላይም እንደዚሁ እነዚሁ እድሎች ይቀጥላሉ። አሽሁሩል ሑሩም ነው ደግሞ። ከዚያ ቀጥሎ ደግሞ ዙልሕጃ ላይ ይመጣል። ዙልሕጃ ላይም በተለይ 9 ቀኖችን መጾም ምን ያህል አጅር እንዳላቸው፣ 9 ቀኖቹ ከዓመቱ ቀኖች ሁሉ ምርጥ ቀኖች እንደሚባሉ አይተናል። እና እነዚህን ነገሮች በሙሉ እያየን ከዚህ ከጾም ከሚባለው ዒባዳ እንዳንሸሽ እንዳንጠፋ ኢስላም ያስተምረናል። ዓመት ረመዳን የሚያስጠብቅ ለዓመት ረመዳን የሚያስቆይ ምንም ነገር የለም። አንዳንድ እኮ ያለ ረመዳን ጾም የማያውቅ የሚመስላል። ወሬውን የሚያስታውሰው ረመዳን ሊመጣ ሲል መጣብን ብሎ እንጂ መጣብን ብሎ ያልሆነ ማዕት ሰው አለ። እና በዚህ ከረመዳን በኋላ ቢሆን ጾሞች አሉና ጾሙ ሊቀጥል ይገባል። ማስፈጠርም እንደዚሁ፣ ሰደቃውም እንደዚሁ። ድሆች አሉ፣ ችግረኞች አሉ።
ሁሉ ነገር ተመቻችቶ ነው ያለው። ሶላትም ከሆነ ሌሊት ሶላት በጀማዓ መሰገዱ ካልሆነ በስተቀር ረሱል ዓለይሂ ሰላቱ ወሰላም ረመዳንም ሆነ ከረመዳን ውጭ 11 ረክዓን ትተው አያውቁም። ረመዳንም ሆነ ከረመዳን ውጭ የሚሆን። አሰላሙ አለይኩም ኡስታዝ፣ ሸዋል ኢድ ተብሎ የወላጅ ዚያራ ይከዳል። ይህ እንዴት ይታያል? ለምንድን ነው ሸዋል ኢድ የሚባለው? ለምን ዋናው ኢድ አይሆንም? ናም፣ ሰላም አለይኩም። ሰላም አለይኩም። ናም።
ጥያቄ ነበረ።
መርሐባ።
አጎቴ ነበረች ነፍሰ ጡር ናት በፊት ማለት ነው።
ነፍሰ ጡር ናት?
ነፍሰ ጡር ነበረች ባለፈው፣ አሁን የሚመጣው ረመዳን ሳይሆን ባለፈው ሁለቱ ዓመት ማለት ያን ቀዳ ውጪ ተብላ መጾም ትችላለች።
እሺ፣ አወጣች?
መጾም እየቻለች።
ቀዷ አወጣች፣ ሳታወጣ ቀረች።
ጾም በጾም እየቻለች ያንን ቀዷ ሳታወጣ ይሄ ረመዳን ደረሰ። ረመዳን አሁን ረመዳን የአሁኑ ረመዳን ጾመች። በፊት ግን መጾም እየቻለች ተቀረች። እንዴት ነው የምትታየው?
አዎ፣ ከዚያ በፊትም መጾም እየቻለች ካልጾመች ተሳስታለች። መጾም ነበረባት።
መጾም ትችላለች።
መጾም
ምንም ችግር የለባትም። መጾም
መጾም ነበረባት። የሆነ ሆኖ ሳትጾም ይሄኛው ረመዳን መጣ። ይሄ ረመዳን ሲያበቃ አሁንም ተሎ ሸዋል፣ ሰኞ፣ ሐሙስ የሚለውን ነገር ትታ ቀዷዋን ማውጣት አለባት። ቀዷዋን ማውጣት አለባት። በማዘግየቷ እስትግፋር መጠየቅ አለባት ከአላህ። ከዚያ ሌላ ምንም የለባትም። ክፍያ መክፈል አለባት የሚሉ ዑለማዎች አሉ። አንዳንዶቹ አይ ክፍያ እንኳን ማስረጃ የለውም፣ ግን እስትግፋር ማድረግ አለባት፣ ተሳስታለች።
እሺ፣ ደግሞ ሌላ ጥያቄ፣ ረመዳን የዚህ ሀይድ ላይ እያለች 3 ቀን ነበረባት። ከዛ ረመዳን በገና እንደነገ ቢሆን 2 ቀን 3 ቀን ሲቀረው ቀዷዋን አወጣች። በዛ ላይ ሌላ ስትጠይቅ ሸክ እንደዚህ ስትጠይቅ አይ ረመዳን ከተቃዳ ቀዷ ማውጣት የለብሽም ብለዋል ነው የምትለው።
ትችላለች፣ ትችላለች። ቀዷ ያለበት ሰው ረመዳን እስከሚገባ ድረስ መጾም ይችላል።
አዎ፣ ረመዳን ነገ ቢሆን እሷ ዛሬ ጨረሰች ማለት ነው።
ጀዛከላሁ ኸይር፣ ጎበዝ ናት።
መርሐባ።
ባረከላሁ። ወአለይኩም ሰላም ወረሕመቱላህ። ያ ሼኽ፣ እኔ አግብቼ ነበር እና ኒካህ ያሰሩልን የእሱ ቤተሰብ ብቻ ናቸው። ከእኔ ቤተሰብ እናቴ ብቻ ናት የምታውቀው። እንዳናገባው እኔ ኒካሁ እንዴት ይታያል ነው። ለማንኛውም መኖር የነበረበት እኮ ከሱ ቤተሰብ ይልቅ የአንቺ ቤተሰብ ነው። አንቺ ነበርሽ ቤተሰብ የሚያስፈልግሽ፣ ወልየል አምር የሚያስፈልግሽ። የእሱ ቤተሰቦች ወልየል አምር ሆነው ሊድሩሽ አይችሉም። ድግስ ሊደግሱላችሁ ይችላሉ፣ ሙሽራ ልብስ ሊያመጡላችሁ፣ ስጦታ ሊሰጧችሁ። ኒካህ የምትባለዋን ግን የአንቺ ዘመዶች ብቻ ናቸው የሚችሉት። እነሱም ተራ አላቸው። አባት ካልቻለ ልጅ፣ ካልቻለ ወንድም፣ ካልቻለ አጎት፣ እንዲህ እያለ ነው የሚሰፋው። የእናት ዘመዶች መዳር አይችሉም የሚል የአብዛኛው ፉቃሃዎቹ አቋም አለ። ስለዚህ እነዚህ ነበሩ ቤተሰቦችሽ ሊድሩሽ የሚገባ። እነዚህ እምቢ ካሉ ወደ ሸሪዓ ፍርድ ቤት መሄድ ነበረብሽ። ሸሪዓ ፍርድ ቤት ሄደሽ አጋቡ ማለት ነበረብሽ። ጀዛኪላህ ኸይር። ናም፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አይዋ።
ጥያቄ ነበረኝ።
እሺ።
ጥያቄ መጀመሪያ እየጠየኩ የተቋረጠብኝ። ጥያቄ ባሌ አገር ቤት ነው ያለው። ከሄደ 3 ዓመት ሆኖታል።
እሱ ከሄደ በኋላ አሁን አንቺ ስትሄጂ ግዴታ ኒካ ማሰር አለባችሁ፣ 6 ወር ከሞላ በኋላ ኒካችሁ ወርዷል አሉ።
ኧረ አይወርድም። ማን ነው እንደዚህ የሚላቸው?
ባሌ ነው እዛ እንደዛ አሉ። እስኪ ሼክ ጠይቅ ብሎ ትናንትና ነው ነበር።
እሱ እንትን ብሎ ይሆናላ፣ በስህተት ፈትቻለሁ ያለበት ቀን ካለው ለዚያ የግድ ነው።
እኔ ጠይቄው ነበር አላልኩም፣ እንደዚህ ነገር አላወራሁም አለኝ። ጠይቄው ነበር።
ስለዚህ እንትን አይደለም፣ ቤት አይደለም፣ በቀለም የሚቀየር የሚታደስ አይደለም። ኒካህ ማለት ኒካህ ነው፣ ቁም ነገር ነው፣ የአላህ ሸሪዓ ነው እንጂ በየጊዜው ስለሰነበትነ ይታደስ ተብሎ የሚመረመር እና በአዲስ የሚታይ ነገር አይደለም።
ሁለተኛ ጥያቄ ደግሞ ከሀገር የሚመጡ ሰዎች ለሀጅ ቤተሰብም ሆነ የቤተሰብ አካል ቢመጣ ለዛ ሰው ብር መስጠት አይቻልም፣ ስጦታ ማለት ነው። ስጦታ ብር መስጠት አይቻልም። መስጠትም ካለባችሁ እቃ ምናምን ይዛችሁ እንጂ ስጦታ ብር እንዳትሰጡ አሉ።
ማን ነው የሚለው እንዳትሰጡ የሚለው? ለሑጃጆቹ?
አይዋ፣ ባለፈውም የአጎቴ ልጅ መጥቶ ነበር። ለሱ ብር እንዳትሰጡ ተብሎ እቃ ገዝተን ነው ሰጣነው። እቃውን ደግሞ እንዴት አድርጎ እንደሚወስደው ራሱ ግራ ገባው እሱ።
እኮ
በኋላ ነው ተላካለን።
ብር ካልሰጣችሁት እንዴት ትልከላ? እንዴት ይልካል እሱ?
እሱ ከመጣ በኋላ እኮ ነው ስጦታ ብር እንዳትሰጡ አሉ።
ስህተት ነው፣ ስህተት ነው። ብር ቢሰጡ ምንም ችግር የለም። ብር ቢሰጡ፣ ምግብ ቢሰጡ፣ ብትረዷቸው፣ ብታሳዩአቸው፣ ልብስ ብትገዙላቸው ምንም ችግር የለም። እነሱ አስለን ወደ ዘካ ሲመጡ በብር በእናንተ ብር ተማምነው አይደለም ወደ ሐጅ ሲመጡ ምንም
አይ እኛ ስጦታ ነው እንጂ።
እና እናትሽ ገንዘብ ኑሯት ሐጅ ልታደርግ መታ ዝም ብለሽ ጨርቅ ብቻ ገዝተሽ የምትሰጫት ጨርቅ የምትገዛበትን ብሩ ሰተሻት የሚብሳትን ብታደርገው ነው። ለሑጃጆች ብር አትስጧቸው የሚል ምንም አላውቅም።
ጀዛከላህ ኸይር።
بارك الله فيك، جزاكم الله خير. نعم، السلام عليكم.
ሄሎ፣ ሰላም አለይኩም ሼህ።
وعليكم السلام ورحمة الله وبركاته.
እንዴት ናችሁ? ሰላም ናችሁ?
الحمد لله رب العالمين.
አይ ጥያቄ ነበረኝ።
መርሐባ።
በረመዳን ላይ የዘር ፈሳሽ ማለት ከእንትን ውጭ ማለት ነው፣ ከጾታዊ ግንኙነት ውጭ የሚወጣ የዘር ፈሳሽ ጾም እንዴት ነው ያስፈታል?
በረመዳን ውስጥ
የዘር ፈሳሽ ቢፈስ ከግንኙነት ውጭ ጾታዊ ግንኙነት ሳይደረግ።
ፈሳሽ ቢፈስ ማለት እሱ እየነካካ ነው፣ ዝም ብሎ ፈሰሰው፣ እንዴት ነው የሚሆነው?
አይ ዝም ብሎ የስራ ድካም ምናምን።
እሱ ያው ጾሙን አያበላሽም። ውዱ ብቻ ነው የሚደረገው። አስበህ ስለ ሴት አስበህ ስለ ምናምን አይደለም።
አይ አይደለም፣ እንደዚህ ያው ከድካም ጋር ተያይዞ በጣም እንትን ሲል።
ተኝተህም አይደለም።
አይ አይደለም።
እሱ ማለት ወዲይ ነው የሚባለው፣ መንይ አይደለም። እሱ የዘር ፈሳሹ ይመስላል እንጂ መልኩ ስሙ ወዲይ ይባላል። ይሄ ከድካም ጋራ የሚመጣ ነገር ማለት ነው።
እሺ እሺ እሺ፣ ጀዛኩሙላህ።
بارك الله فيك. ጀዛኩም ላሁ ኸይረን። ጥያቄዎቻችሁም ብዙ አይደሉም። ባረከላሁ ፊኩም። ጥያቄዎች ብዙ ከሌሏችሁ እዚህ እናቆማለን ማለት ነው ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ሰላም ነው።
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ፀጉር ቤት ሰራ ነበረ። ኢሻ ውዱ አድርጌ ገባ ነበር። አልኮል ምናምን ነካርገው ያፈርሳል ወይ?
ውዱ አያፈርስም። ነጃሳ ሊሆን ከቻለ አላቅም፣ መታጠብ አለብህ። የነካካ ነጃሳ እንደሆነ ብዙም ባላውቅም መታጠብ አለብህ። የነካካህን ነገር መታጠብ አለብህ። ከዚያ ሌላ ውዱ ግን አያበላሽም።
Okay፣ አይ በእጄ ምናምን ያው እንትን በሰዎቹ ፀጉር ካስተካከልኩ ወዲህ እንትን አልኮሉን ቀባባቸዋለሁ። እሱ ውዱኤን ያፈርሳል ወይ ለማለት ነው።
አያፈርስም፣ አያፈርስም።
አያፈርስም?
ውዱ አያፈርስም።
Okay፣ ፀጉር ቤት ውስጥ ደግሞ እንትን አለኝ፣ ከውስጥ በኩል ጓዳ አለች። እዛ ሰላት ሰግዳለሁ። እሱም ይበቃልኛል። ከውጭ ላይ እንትን ፎቶ ምናምን አለበት። ከውስጡ እንትን ጓዳ ነገር አለች። እዛ ላይ ሰላት ሰግዳለሁ። ይሆናል?
መስጂድ ለምን ሄደህ አትሰግድም? ወደ መስጂድ ለምን አትሄድም? የሰፈርህ መስጂድ።
እሄዳለሁ። አጋጣሚ አንዳንድ ሳመልጠኝ ነው እዛ እንጂ አብዛኛው ጊዜ መስጊድ ነኝ ያለ የምገኘው።
ማሻአላህ። ስለዚህ እዚያ ጓዳው መስገድ ከፈቀዱልህ ከሰገድክ ትልቅ ነገር ነው።
አይ እዚሁ ፀጉር ቤት ውስጥ ማለት ነው። እንትን ይታኛል እንትን ፎቶ ምናምን ከውጭው ላይ ለፊት ለፀጉር ቤት ውስጥ ከጓዳ በኩል እሰግዳለሁ።
ምንም ችግር የለውም።
ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጠይብ፣ ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። የዛሬ የጥያቄና የመልስ ፕሮግራማችንን እዚህ እናበቃለን። በሚቀጥሉት ቀኖች የጥያቄና የመልሶቻችሁ ፕሮግራሞች ላይ ተመቻችተን ተደራጅተን እስከምንመጣ ድረስ፣ የአላህ ፍቃዱ ሆኖ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.